ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ቤተሰቦች፣ የነሐሴ 13 2017 ዓ.ም የዕለቱ ጉዳይ ፕሮግራማችን ጀምሯል። የደብረ ታቦር ወይም የቡሄን በዓል ለምታከብሩ ሁሉ መልካም በዓል ይሁንላችሁ። በዛሬው ዕለት የተከናወነው የሁለገቡ አርቲስት ደበበ እሸቱን ሽኝትና የቀብር ስነ ስርዓት በዛሬው የዕለቱ ጉዳይ ፕሮግራማችን እንመለከታለን። ከዚያ በፊት ግን የሰዓቱ መረጃዎችን አቀርብላችኋለሁ። ርዕዮት አለሙ ነኝ። Like እና share እያደረጋችሁ ትከታተሉን ዘንድ ጋብዛለሁ። መንግስት የሰራተኞችን ደሞዝ በማሻሻል ያሳየውን ቁርጠኝነት የግል ድርጅቶችም ሊከተሉት ይገባል ሲሉ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ ፕሬዝዳንት ካሳሁን ፎሎ አስገነዘቡ። ኤፍኤምሲ እንደዘገበው የደሞዝ ማሻሻያው የመንግስት ሰራተኛውን የኑሮ ጫና ለማቃለል አይነተኛ ሚና ይኖረዋል ያሉት ፕሬዝዳንቱ፣ መንግስት የኑሮ ውድነቱ ቀጥተኛ ተጎጂ የሆኑ የመንግስት ሰራተኞችን የኢኮኖሚ ሁኔታ በማጤን የሰጠው ምላሽ ይደነቃል ሲሉ ተናግረዋል። አክለውም መንግስት ከ2018 ዓ.ም ጀምሮ ተግባራዊ ለማድረግ ያቀደው የመንግስት ሰራተኞች የደሞዝ ማሻሻያ በቋሚ ገቢ ለሚተዳደሩ የመንግስት ሰራተኞች አንጻራዊ እፎይታ ይሰጣል ብለዋል። የመንግስት ሰራተኞች ዝቅተኛ የደሞዝ ወለል 6000 ብር እንዲሆን መወሰኑ ለዘመናት በሰራተኛውና በኮንፌዴሬሽኑ ሲጠየቅ የነበረ ጥያቄ ፍሬያማ መሆኑን የሚያሳይ ነው ያሉት አቶ ካሳሁን ፎሎ፣ አያይዘውም ማሻሻያው ለታለመለት ዓላማ መዋል እንዲችል በየደረጃው የንግድ ስርዓቱ ላይ ጠንካራ ቁጥጥር ሊደረግ እንደሚገባ አሳስበዋል። ማሻሻያው በአነስተኛ ደሞዝ እየሰሩ ያሉ ተቀጣሪዎችን የኑሮ ጫና ለማቃለል አይነተኛ ሚና ይኖረዋል ሲሉ ገልጸው፣ መንግስት የሰራተኞችን ደሞዝ በማሻሻል ያሳየውን ቁርጠኝነት የግል ድርጅቶችም ሊከተሉት ይገባል ብለዋል። በጭማሪው የተካተተውን ዝቅተኛ የመንግስት ሰራተኛ የደሞዝ ወለል እንደተሞክሮ በመውሰድም በጅምር ላይ ያለውን የሰራተኛ ዝቅተኛ የደሞዝ ወለል የመወሰን ስራ በፍጥነት ተግባራዊ እንዲደረግም ጥሪ አቅርበዋል። የኢሰማኮ ፕሬዝዳንት አቶ ካሳሁን ፎሎ ይህን ያስታወቁት የፌዴራል ሲቪል ሰርቪስ ኮሚሽን መንግስት ከመስከረም ወር 2018 ዓ.ም ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ሊያደርግ መሆኑን ትናንት ሰኞ ነሐሴ 12 ቀን 2017 ዓ.ም ባወጣው መግለጫ ማስታወቁን ተከትሎ ነው። በሌላ በኩል በመንግስት የተደረገው የሰራተኞች የደሞዝ ማሻሻያ የተለያዩ አስተያየቶችን ማስተናገዱን የቀጠለ ሲሆን፣ በጉዳዩ ዙሪያ ሙያዊ ማብራሪያቸውን ለሸገር ሬዲዮ የሰጡት የፋይናንስ ባለሙያው አቶ ፋሲል ጣሰው ማሻሻያው መደረጉን በበጎ እንደሚመለከቱት ጠቅሰው መሆን ነበረበት ያሉትንም ተናግረዋል። ዝቅተኛ ተከፋዮችን ለመደጎም ታስቦ ከሆነ በማሻሻያው እስከ 80% የደረሰው ጭማሪ መደረግ የነበረበት ለዝቅተኛ ተከፋዮች ነው ብለዋል። የሆነው በተቃራኒው ነው ያሉት ባለሙያው፣ በመንግስት ይፋ የተደረገውን መሰረት አድርገው አሰላሁት ባሉት መሰረት ለዝቅተኛው ተከፋይ 26% ሲጨመር ለከፍተኛው ተከፋይ ደግሞ 85% የተጨመረው ይህ መሆኑ ተገቢ አይደለም የሚል ሀሳብ አላቸው። የኑሮ ጫናው ከአቅሙ በላይ ሆኖ አላፈናፍን ላለው፣ በቀን 3 ጊዜ መብላት ፈተና ለሆነበት የመንግስት ሰራተኛ ወደ ከፋ እጦት ውስጥ እንዳይገባ ለማድረግ መንግስት ያደረገው ጭማሪ የሚደገፍ ሆኖ ነገር ግን ከግብር ነፃ የሚደረገው የገንዘብ መጠን ከዝቅተኛው ደሞዝ ጀምሮ ወደ ታች ያለው የገንዘብ መጠን ሊሆን እንደሚገባ መታሰብ እንዳለበት ያነሳሉ። ለአብነትም በዚህ ማሻሻያ ዝቅተኛው ደሞዝ 6000 ብር ከሆነ ከግብር ነፃ መሆን የነበረበት 6000 ብር ነው። ዝቅተኛውን ደሞዝ ከግብር ካላስወጣነው ዝቅተኛ ተከፋዩን ከኢኮኖሚ ጫና ማላቀቅ አንችልም፣ ይህ መታሰብ አለበት ብለዋል። የገንዘብ ሚኒስቴር በተጨማሪ እሴት ታክስ አዋጅ ማሻሻያ መሰረት የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል ተወስኗል አለ። ነባሩ የተጨማሪ እሴት ታክስ አዋጅ ከምጣኔ ውጪ ሌሎች ማሻሻያዎችን በማካተት ከ3 አስርተ ዓመታት በኋላ ተሻሽሎ በ2017 በጀት ዓመት ስራ ላይ መዋሉን ሚኒስቴሩ ገልጿል። የታክስ ገቢ ከጠቅላላ የሀገር ውስጥ ምርት ከነበረው ከ12% በላይ ድርሻ በየዓመቱ በተከታታይ እየቀነሰ ከ7% በታች መድረሱን ጠቅሶ ከዚህ ጠቅላላ ቅናሽ 44% የተጨማሪ እሴት ታክስ ድርሻ እንደሆነ አመልክቷል። የተጨማሪ እሴት ታክስ ሕጉን አሁን ካለው የኢኮኖሚ ሁኔታ የቀጣይ ዓመታት ለውጦች ጋር እንዲጣጣም በማድረግ በመካከለኛ ዘመን የገቢ ስትራቴጂው መሰረት ተሻሽሎ በ2017 በጀት ዓመት ስራ ላይ እንዲውል ተደርጓል ብሏል። በማሻሻያው መሰረት በተጨማሪ እሴት ታክስ አዋጅ ማሻሻያ መሰረት የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል መወሰኑን ነው የገንዘብ ሚኒስቴር ያስታወቀው።
የኢትዮጵያ ቀይ መስቀል ማህበር በአማራ ክልል በሰሜን ጎንደር ዞን ሰብአዊ ተግባሩን ሲያከናውን በነበረው ባልደረባው በአቶ ሆነልኝ ፋንታሁን ላይ በደረሰው አሰቃቂ ህልፈት የተሰማውን ጥልቅ ሐዘን ገለጸ። ማህበሩ ባወጣው መግለጫ አቶ ሆነልኝ ፋንታሁን ነሐሴ 8 ቀን 2017 ዓ.ም ከደባርቅ ከተማ 15 ኪሎ ሜትር ርቀት ላይ በምትገኘው ጨነቃ አካባቢ በሰብአዊ አገልግሎት ላይ ተሰማርቶ ባለበት ሁኔታ ባልታወቀ ቡድን ታግቶ በተፈጸመበት ድብደባና ኢሰብአዊ አያያዝ ምክንያት ነሐሴ 9 ቀን 2017 ዓ.ም ሕይወቱ ማለፉን አስታውቋል። የኢትዮጵያ ቀይ መስቀል ማህበር በዚህ ኢሰብአዊ ድርጊት በጣም ማዘኑን ገልጾ ለቤተሰቦቹ፣ የስራ ባልደረቦቹና ለሰፊው የቀይ መስቀልና ቀይ ጨረቃ ንቅናቄ መጽናናትን ተመኝቷል። አብረውት በስራ ላይ የነበሩት ዶክተር ተፈራ አሰፋና አቶ አደላድለው ይግዛው ከዚህ አሳዛኝ ክስተት በመትረፋቸው ብንጽናናም አቶ ሆነልኝን ማጣታችን ግን ህመሙ ለእኛ ከፍተኛ ነው ያለው ቀይ መስቀል ሁሉም ወገኖች የዓለም አቀፍ የሰብአዊነት ሕግጋትንና የጄኔቫ ስምምነቶችን እንዲያከብሩና ሰራተኞቻችንና በጎ ፈቃደኞቻችን የሌሎችን ሕይወት ለመታደግ የራሳቸውን ሕይወት በየቀኑ አደጋ ላይ በመጣል የሚሰጡት የሰብአዊ ድጋፍ ያለ ስጋት በገለልተኝነት እንዲያደርሱ ጥበቃና ድጋፍ እንዲደረግላቸው እንጠይቃለን ብሏል። የአቶ ሆነልኝ ቁርጠኝነትና በመስዋዕትነት የታጀበ አገልግሎት የሰብአዊነት ምልክት ሆኖ ለዘላለም ሲታወስ እንደሚኖርም አክሎበታል። ምንጊዜም ሚዲያ በአቶ ሆነልኝ ግድያ የተሰማውን ሐዘን እየገለጸ ለቤተሰቦቹ፣ ወዳጅ ዘመዶቹና ባልደረቦቹ መጽናናትን ይመኛል። በትግራይ መሆኒ ከተማ በታጣቂዎች መካከል በተከፈተ ተኩስ 8 ሲቪሎች ቆሰሉ። ያጋጠመ ሞት ባይኖርም ከቆሰሉት መካከል አንዱ በሞት አፋፍ ይገኛል ተብሏል። የተኩስ ልውውጡ ትላንት ነሐሴ 12 2017 ዓ.ም ከቀትር በፊት እንደነበረ የገለጹት ይህንን ዘገባ የሰራው የቲክቫህ ኢትዮጵያ የመቀሌ ቤተሰብ ምንጮች ድርጊቱ የራያ አዘቦ ሚሊሻ ጽሕፈት ቤትን ለመቆጣጠር ያለመ ነበር ብለዋል። ተኩሱ በራያ አዘቦ ሚሊሻ ጽሕፈት ቤት ኃላፊና በአካባቢው በሚገኘው የትግራይ ኃይል TDF መካከል እንደነበረ የገለጹት የመረጃ ምንጮች የሚሊሻ ኃላፊው በምን ሁኔታ እንደሚገኙ አስመልክተው ያሉት ነገር የለም። በመሆኒ ከተማ የተፈጠረው ተኩስ ነዋሪዎች ላይ ከፍተኛ ሽብርና አለመረጋጋትን ፈጥሮ ውሏል። ከህወሓት ተለይተው አዲሱን ስምረት ፓርቲን ከመሰረቱት አንዱ የሆኑት አቶ ጌታቸው ረዳ በበኩላቸው በማህበራዊ ትስስር ገጻቸው በመሆኒ ሰላማዊ ነዋሪዎች ላይ የተፈጸመው የአመፅ ድርጊት የተደራጀ የወንጀለኞች ኔትወርክ በትግራይ ህዝብ ላይ ሲፈጽመው የቆየውና በቀጣይነትም ሊፈጽመው የሚፈልገው የጭቆናና የጥፋት ማሳያ እንጂ አንድ የተለየ ክስተት አይደለም። በጣት ለሚቆጠሩ ኋላ ቀሮች ህልውና ሲባል የትግራይ ህዝብ እንደ ህዝብ ቢጠፋ እንኳን ቅንጣት ታህል ግድ የማይሰጠው ቡድን በህዝባችን ላይ ከጊዜ ወደ ጊዜ እየጨመረ የሚሄድ ጥፋት ማምጣቱ አይቀሬ ነው። ምርጫችን ሽፍቶቹ ህዝባችንን በክለው እንዲጠፉ መተው ነው ወይስ ለሞትና ስደት የዳረጉንን ሽፍቶች ማስወገድ በሚለው ላይ የህዝቡ ህልውና የሚያሳስበው እያንዳንዱ ዜጋ ሊያስብበት የሚገባ ጉዳይ ነው። በህይወት ዘመናቸው ሁሉ የውይይትና የሰላማዊ መፍትሄ ቋንቋ የማይገባቸው የሌብነትና የጭቆና መሐንዲሶች በሞታቸው አፋፍ ላይ ባህሪያቸውን ያሻሽላሉ ብሎ መጠበቅ ቂልነት ብቻ ነው፣ ይበቃቸዋል ብለዋል። የአማርኛ ትርጉሙን ያገኘነው ከወዲ ሻምበል የማህበራዊ ትስስር ገጽ ነው። በጋዜጠኞችና በሚዲያ ባለሙያዎች ላይ የሚደርሰው ህገወጥ አፈናና እስር በአስቸኳይ ይቁም ሲል በወቅታዊ ጉዳይ ላይ ኢህአፓ የሰጠው መግለጫ የሚከተለው ነው። ያለፉት 7 ዓመታት ኢትዮጵያ በተለያዩ ዘርፎች የቁልቁለት ጉዞ የተጓዘችባቸው እንደሆኑ የአደባባይ ሀቅ ነው። ከእነዚህም ማሳያዎች መካከል ከመቼውም ጊዜ በላይ የጠበበው የሚዲያ ምህዳር እንዲሁም በመንግስት ኃይሎች የሚቀነባበረውና በጋዜጠኞችና የሚዲያ ባለሙያዎች ላይ የሚፈጸመው የአፈና የህገ ወጥ እስራት ተግባራት ይጠቀሳሉ። ውግንናቸው ለህዝብ፣ ለሙያቸውና ለእውነት የሆነና ስርዓቱ የሚሰራቸውን ስህተቶች በማጋለጣቸው አደጋ ናቸው የሚላቸውን ጋዜጠኞችን በሙያቸው እንዲሁም በማንነታቸው በመፈረጅ ለዓመታት ያለ ፍርድ እያማቀቀ ይገኛል። ለአብነትም ጋዜጠኛ ገነት አስማማው፣ ጋዜጠኛ ዳዊት በጋሻው፣ ጋዜጠኛ ጎበዜ ሲሳይና ሌሎችም ይጠቀሳሉ። በእስር ላይ የሚገኙ ጋዜጠኞች፣ ፖለቲከኞችና የሰብአዊ መብት ተሟጋቾች ያለምንም ቅድመ ሁኔታ እንዲፈቱ በተደጋጋሚ እየተጠየቀ ባለበት በዚህ ሰዓት ስርዓቱ ድርጊቱን በመቀጠል ጋዜጠኞችን ማሳደዱንና ማፈንና መሰወሩን ተያይዞታል። ከሰሞኑ በሁለት ጋዜጠኞች ላይ የተፈጸመው የአፈና ተግባር ይህንኑ የሚያሳይ ነው።
አንጋፋው ጋዜጠኛ አብዱል ሰመድ መሐመድ ሰኞ ነሐሴ 5 2017 ዓ.ም እንዲሁም ጋዜጠኛ ዮናስ አማረ ሐሙስ ነሐሴ 8 2017 ዓ.ም በመንግስት የደህንነት ኃይሎች ተይዘው መወሰዳቸው ታውቋል። ይህ መግለጫ እስከሚሰጥበት ጊዜ ድረስም የተወሰዱበት ቦታ አልታወቀም። በኢትዮጵያ ውስጥ ስርዓቱ በዘረጋው የአፈና መረብ እስካሁን ድረስ ቁጥራቸው እጅግ ከፍተኛ የሆነ ኢትዮጵያውያን በመላው አገሪቱ ውስጥ በሚገኙ ኢመደበኛ እስር ቤቶች ውስጥ ታጉረው ለከፍተኛ አካላዊና ስነ ልቦናዊ ጥቃት ተዳርገዋል። ሁሉም በመንግስት የጸጥታ ኃይሎች ታፍነው የደረሱበት የማይታወቁ ኢትዮጵያውያንም ሆነ በፖለቲካ አቋማቸው ምክንያት ያለ ፍርድ በእስር ላይ የሚገኙ ጋዜጠኞች፣ የሰብአዊ መብት ተሟጋቾችና ፖለቲከኞች እንዲሁም በማንነታቸው ተፈርጀው በመላው ኢትዮጵያ በየማጎሪያ ጣቢያው የሚገኙ ኢትዮጵያውያን በአስቸኳይ ያለምንም ቅድመ ሁኔታ እንዲፈቱ ኢህአፓ ያሳስባል። ስርዓቱም ያደራጀውንና የዘረጋውን የአፈና መረብ በመጠቀም ከሚፈጽማቸው እኩይ ድርጊቶች እንዲታቀብ በብርቱ እናሳስባለን ብሏል ኢህአፓ። የአንጋፋው አርቲስት ደበበ እሸቱ ስርዓተ ቀብር በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል። በስርዓተ ቀብሩ ላይ ከፍተኛ የመንግስት የስራ ኃላፊዎች፣ የአርቲስቱ ቤተሰቦች፣ ወዳጅ ዘመዶች፣ የስራ አጋሮች እንዲሁም አድናቂዎች ተገኝተዋል። ደራሲ፣ ተርጓሚ፣ አዘጋጅና ተዋናይ ሆኖ ለረጅም ዓመታት ያገለገለው አንጋፋው አርቲስት መጀመሪያ በቲያትር መድረክ የታየው በመንግስቱ ለማ የአላቻ ጋብቻ ሲሆን በመቀጠልም በሬዲዮና ቴሌቪዥን የተለያዩ ስራዎቹን አቅርቧል። የባሩድ በርሜልና የደም እንባ በትርጉም ካዘጋጃቸው መጽሐፍት ሲጠቀሱ በመድረክ ቲያትር ከ40 በላይ ተውኔቶች ላይ ተሳትፏል። ከእነዚህ ስራዎቹ መካከል ጠልፎ በኪሴ፣ የአዛውንቶች ክበብ፣ ዳንዴው ጨቡዴ፣ ጠያቂ፣ የቬኒሱ ነጋዴ፣ ናትናኤል ጠቢቡና እናት ዓለም ጠኑ ተጠቃሽ ናቸው። በፊልም ስራዎች ላይ The Sailor from Gibraltar፣ Shaft in Africa፣ ጉማ፣ The Grand Rebellion እና The Grave Digger ይገኛሉ። ከአዲስ አበባ ዩኒቨርሲቲ የተሰጠውን የክብር ዶክትሬት ጨምሮ በርካታ ዓለም አቀፍና ሀገር አቀፍ ሽልማቶችና እውቅናዎች ተቀብሏል። የኢትዮጵያ ብሔራዊ ቲያትር ሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ እንዳስታወቀው የሁለገቡ አርቲስት ደበበ እሸቱ የክብር ሽኝት ከፍተኛ የመንግስት ባለስልጣናት፣ አንጋፋው አርቲስት መሐመድ አህመድን ጨምሮ አንጋፋና ወጣት የኪነ ጥበብ ባለሙያዎች፣ ቤተሰቦቹ፣ የሙያ ባልደረቦቹና አድናቂዎቹ በተገኙበት ዛሬ ነሐሴ 13 ቀን 2017 ከረፋዱ 5 ሰዓት ጀምሮ በኢትዮጵያ ብሔራዊ ቲያትር በታላቅ ክብር ተከናውኗል። በዕለቱ የኢፌዴሪ ፕሬዝዳንት አቶ ታዬ አጽቀሥላሴ፣ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ዘርፍ አማካሪ ሚኒስትር ሙዓዘ ጥበባት ዳንኤል ክብረት ተወካይነት፣ የኢፌዴሪ ባህልና ስፖርት ሚኒስትር ወይዘሮ ሸዊት ሻንካና ሌሎችም ባለስልጣናት በኪነ ጥበቡ ዘርፍ ላበረከተው ዘመን አይሽሬ ታላቅ ስራዎቹ ክብር የአበባ ጉንጉን ያስቀመጡ ሲሆን በክብር መዝገብ የሀዘን መግለጫቸውን አኑረዋል። በዕለቱ ከታላቁ አርቲስት ዘመን አይሽሬ ስራዎች ውስጥ በፎቶና በቪዲዮ ቅንጭብ ስራዎቹ ቀርበዋል። በሽኝት ፕሮግራሙ ላይ አርቲስት አበበ ባልቻ፣ ተስፋዬ ሲማ፣ ተክሌ ደስታና ሌሎች በርካታ አርቲስቶች ንግግር ያደረጉ ሲሆን የህይወት ታሪኩ በአንጋፋው አርቲስት ተፈሪ አለሙ ተነቧል።
ደበበ እሸቱ በሀገር ፍቅር ቲያትር 22 ዓመት ሲያገለግል አዳዲስ ፕሮግራሞችንና የአሰራር ዘዴዎችን ከሌሎች ሙያተኞች ጓደኞቹ ጋር ዋና አዝማች በመሆን በሰፊው አበርክቷል። በራስ ቲያትርም ለጥቂት ዓመታት ስራ አስኪያጅ ሆኖ አገልግሏል። ደበበ እሸቱ ከአገሩ አልፎ በአፍሪካና በመላው ዓለም የኢትዮጵያን ባህልና ጥበብ በማሳየት ሀገሩን ያስተዋወቀና ያስከበረ ታላቅ የባህል አምባሳደርና የጥበባት ባለሙያ ነው። ከእነዚህ መካከል ታላላቆቹ የ1909 የአልጄሪያ የአፍሪካ ባህል ፌስቲቫል፣ የ1977ቱ የናይጄሪያ የመላው ጥቁር ሕዝቦች የባህል ፌስቲቫል ፌስታክ ይገኙበታል። እነዚህ ፌስቲቫሎች ኢትዮጵያ እንደ አፍሪካ ነጻነት መሪነቷ ጎልታ እንድትታይ ደበበ እሸቱ አስተዋጽኦ አድርጓል። በ1983 በዓለም አቀፉ የዩኔስኮ የቲያትር ኢንስቲትዩት ኮንፈረንስ የመጀመሪያው ኢትዮጵያዊ ሆኖ በመሳተፍ የአፍሪካ አህጉር አስተባባሪ ሆኖ ለመመረጥ በቅቷል። ይህም በዚያ ደረጃ ያገለገለ፣ ለሀገሩና ለአህጉሩ የቲያትር ጥበብ ከፍተኛ አስተዋጽኦ የሰጠ ብቸኛ ኢትዮጵያዊ ያደርገዋል። የዩኔስኮ የአፍሪካ የቲያትር አስተባባሪነት ስኬታማ ስራም በዚያው ዓመት የአፍሪካ የክዋኔ ጥበብ ማህበረሰብ Union of African Performing Artists ፕሬዚዳንት አድርጎ አስመርጦታል። ይህም እስከ ዛሬ ለመላው የኢትዮጵያ ከያንያን አርአያ ሆኖ እንዲታይ ያደረገው ስኬት ነው። ደበበ እሸቱ በ1986 በቶሮንቶ ዩኒቨርሲቲ፣ በ1989 በርሊን የብሬሽት ኮንፈረንስ፣ በዳካሩ የዩኔስኮ የአፍሪካ ባህል ልማት ሁለትዮሽ ግንኙነት ኮንፈረንስ፣ በ1991 የአሜሪካ ዓለም አቀፍ የቲያትር ኮንፈረንስ ወዘተ የኢትዮጵያንና የአፍሪካን ባህልና ስነ ጥበባት ለማስተዋወቅ የቻሉ ጉልህ የጥናትና የክዋኔ ተሳትፎዎችን አድርጓል። ይህ ዘመን ኢትዮጵያ ከተወሰነው የዓለም ክፍል የነበራት ግንኙነት ጨላልሞ የነበረበት በመሆኑ የደበበ ተሳትፎ የሀገራችንን በጎ ገጽ በማሳየት ረገድ እንደተከወነ ከፍ ያለ አስተዋጽኦ ተደርጎ ሊወሰድ ይገባዋል። የደበበ እሸቱ ዓለም አቀፋዊ የሥነ ጥበብ ተሳትፎዎች በኮንፈረንሶችና የሥነ ጥበብ መሪነት የተወሰነ ብቻ አልነበረም። የበለጠ ታዋቂነትና አርአያነት ባተረፉለት ዓለም አቀፋዊ የሥነ ጥበባት ውጤቶች ላይ ተሳትፏል። ከእነዚህም መካከል በ1970 በሀገራችን ተቀርጸው እጅግ ስኬታማ ከሆኑት የዓለም አቀፍ ወይም የሆሊውድ የልቦለድ ፊልሞች ቀዳሚ በሆነው Shaft in Africa በተሰኘው ፊልም ከኢትዮጵያ ወገን በመሪ ተዋናይነት የተሳተፈበት ፈር ቀዳጅ ስራ ይጠቀሳል። Shaft in Africa በዓለም አቀፍ ደረጃ ኢትዮጵያ ሀገራችንን ሲያስተዋውቅ፣ ደበበ እሸቱ ደግሞ እንደ ሰር ፍራንክ ፌንሊ፣ እንደ ሪቻርድ ራውንትሪ ካሉ ከዓለም አቀፍ ከዋክብት ጋር በድንቅ ትወና ደምቆ ታይቶበታል። በታላቅ ብቃት ሲያሳየው የትወና ጥበብ ከዚያ ቀደም በዚያ ደረጃ ተሳትፎ አይተው ለማያውቁት ኢትዮጵያውያን ከያንያን ተነሳሽነትን የፈጠረ፣ እኛም እንችላለን ለካ ያስባለ ፋና ወጊ ስራ ነው።
የበኩር ልጁ አዳም ደበበ በበኩሉ ቤተሰቡን በመወከል ለቤተሰቡ አርአያ በመሆን ፍቅርን፣ መቻቻልን፣ ሰው ማክበርን፣ የሀገር ፍቅርን ኖረህ አሳይተኸናል ብሏል። በአዲስ አበባ መቀመጫቸውን ካደረጉ ኤምባሲዎች መካከል አንዱ የሆነው የአሜሪካ ኤምባሲም በአርቲስቱ ህልፈተ ሕይወት ላይ የተሰማውን ጥልቅ ሐዘን ገልጿል። ኤምባሲው ይፋ ባደረገው መግለጫው በአፍሪካና በዓለም አቀፍ ሲኒማዎች ላይ ከፍተኛ ተጽዕኖ ያሳደረው ይህ ታዋቂ ኢትዮጵያዊ ተዋናይና የኪነ ጥበብ ሰው ማለፉ አሳዛኝ ነው ብሏል። በአርቲስትነት፣ በመምህርነትና በአፍሪካ ቲያትር ሻምፒዮንነት ለትውልድ ያበረከተው ታሪክ እንዲሁም በአሜሪካ ያገኘውን እውቅና ጨምሮ በዓለም ዙሪያ ከበሬታና ዝናን አስገኝቶለታል ያለው የአሜሪካ ኤምባሲ የአርቲስቱ ህልፈት ለኢትዮጵያ ሕዝብና ለዓለም አቀፉ የኪነ ጥበብ ማህበረሰብ ትልቅ ኪሳራ ነው ሲልም አክሏል። ከቅንጅት ታዋቂ ፖለቲከኞች አንዷ የነበረችው የቀድሞ የምርጫ ቦርድ ሊቀመንበር ብርቱካን ሚደቅሳ በበኩሏ በማህበራዊ ትስስር ገጿ በቅንጅት ጥላ ስር ከደቤ ጋር ብዙ ብዙ አሳልፈናል። ለምን እንደሆነ አላውቅም፣ ለከባድ የጀርባ ህመሙ ወገቡን በሕክምና ቀበቶ ሸክፎ የ19 ወራት የቆርቆሮ ቤት እስር ከፊቱ ፈገግታ ሳይጠፋ ማሳለፉን የሚያስታውሱኝ አእምሮ የመዘገባቸው ምስሎቹ የትውስታዬን የፊት ወንበር ይይዛሉ። ለሀገርህ የሆንካትን ሁሉ አንረሳም። በሰላም እረፍ ጓደኛዬ ጓዴ ብላለች። በድጋሚ ለአርቲስት ደበበ ቤተሰቦች፣ ወዳጅ ዘመዶች እንዲሁም አድናቂዎች ምንጊዜም ሚዲያ መጽናናትን ይመኛል።